መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይላል ያገሬ ሰው። እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ ተመልካቾቻችን። የዛሬ የጣና ፈርጥ ልዩ የበዓል መሰናዷችን ተጀምሯል። እንግዲህ በዛሬ መሰናዷችን የከተማ አስተዳደሩ በዓሉን እንዴት እያከበረ ነው፣ ይህንን ዝግጅት ወደ እናንተ እናደርሳለን።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲስ ዘመን። በአበቦቹ ደምቀን በተፈጥሮ ጸጋ እስኪ ሰብሰብ ብለን በፍቅርና ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ። ያለፈው አለፈ ይሳቅ የተከፋ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲስ ዘመን። ሰላም ፍቅር ይዘና መስከረም ጠባ፣ የጎመን ድስት ውጣ የገንፎ ድስት ግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ውጣ የገንፎ ድስት ግባ። በሀገራችን በሀገራችን ሰላም ይስፈን በሀገራችን በቀያችን በወንዛችን ሰላም ጤና ለሁላችን ጥጋብን በሀገራችን ጥጋብን በሀገራችን በቀያችን በወንዛችን ጥጋብን በሀገራችን በሀገራችን ጥጋብን ለሁላችን።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የእንኳን አደረሳችሁ መልእክት ያቀርቡልናል። ይህንን ተከታትለን እንመለስ። መልካም በዓል።
እንኳን ለአዲሱ ዓመት በሰላም አደረሰን እላለሁ። አዲሱ ዓመት ተስፋ ሰንቀን ወደ ልማት የምንገሰግስበት፣ ሰላም የምንመኝበት፣ በርካታ ውስብስብ ችግሮች ውስጥ ከርመን የምንቀበለው ስለሆነ አዲሱን ዓመት ከዚህ ችግር የምንላቀቅበትና ማህበረሰቡን በተለይም መንግስታዊ አገልግሎታችንን የመልካም አስተዳደር ችግሮች እንዳይፈጠሩ ሊያደርግ በሚችል መንገድ በአዲስ መንገድ የምንቃኝበት፣ በአዲስ ተስፋ ሁላችንም ጠንክረን በከተማችን ውስጥ ያሉ ውስብስብ የመልካም አስተዳደር ችግሮችን በመፍታትና ልማትን በማፋጠን የከተማችን እድገት ለማረጋገጥ በርትተን የምንሰራበትና በቁርጠኝነት የምንነሳበት ዓመት እንዲሆን እንመኛለን።
እንኳን አደረሳችሁ፣ እንኳን አደረሰን። አዲሱ ዓመት የሰላም፣ የደስታ፣ የፍቅር፣ የስኬት፣ የለውጥ ዓመት እንዲሆን የባህር ዳር ከተማ አስተዳደር መልካም ምኞቱን ሁላችሁንም እንኳን አደረሳችሁ ለማለት እንወዳለን። መልካም በዓል፣ መልካም ጊዜ።
ልዩ የበዓል ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ እንግዲህ የባህር ዳር ከተማ አስተዳደር በ2014 ምን ምን ክንዋኔዎችን አከናወነ፣ በ2015ስ ምን ምን ስራዎችን ለማከናወን እቅድ ይዟል? ይህንን ዝግጅት እናስቃኛችኋለን። እንቁጣጣሽ መልካም በዓል ይሁንላችሁ።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። እሰይ ደስ ይበለን፣ ኧረ እሰይ ደስ ይበለን፣ ዓመት በዓል መጣልን። አውደ ዓመት በወግ ሲመጣ፣ አውደ ዓመት ጊዜ ጠብቆ፣ ጊዜ ጠብቆ፣ ጊዜ ጠብቆ፣ አውደ ዓመት ፍቅርና ሰላም፣ አውደ ዓመት ተስፋ ሰንቆ፣ ተስፋ ሰንቆ፣ ተስፋ ሰንቆ፣ አውደ ዓመት ፍቅር አውደ ዓመት ይተሳሰባል፣ ይተሳሰባል፣ ይተሳሰብ። አውደ ዓመት ፍቅርና ሰላም፣ አውደ ዓመት በሀገር ያምራል፣ በሀገር ያምራል፣ በሀገር። የእኛ አውደ ዓመት በጣም ይደምቃል፣ በደስታ ጊዜ ያሸበርቃል። ለዚህ ያበቃ አንድ አምላክ ያውቃል፣ ለዚህ ያበቃ ፈጣሪ ያውቃል።
እንግዶቻችንን በድጋሚ አመሰግናለሁ። አዲሱ ዓመት የሰላም እንዲሆንላችሁ እመኛለሁ። በ2014 ዓ.ም በልማት በሰላምና በመልካም አስተዳደር የተከናወኑ ዋና ዋና ተግባራት የሚባሉትን በጣም ባጠረ መንገድ እስኪ ግለጹልኝ።
ለመላ የከተማችን ነዋሪዎች እንዲሁም ለክልላችን ብሎም ለኢትዮጵያ ሕዝብ በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እላለሁ። እንግዲህ ባለፈው ዓመት በአስፈጻሚ ዘርፍ በኩል የተሰሩ ስራዎች በጣም በርካታ ናቸው። በዚህ አጭር ፕሮግራም ሁሉን ነገር address ማድረግ አንችልም። ግን ባለፈው ዓመት በመጀመሪያ ደረጃ ግማሹ ዓመት ያለፈው ያው ሁሉም ሕዝብ እንደሚያውቀው በሰላም ማስከበር ስራ ላይ ነው። በዚህ ዘርፍ የከተማ አስተዳደራችን ከመላ የከተማ ነዋሪዎች ጋር በመቀናጀት እና አደረጃጀት በመፍጠር በክልላችን ተደቅኖ የነበረውን የህልውና ስጋት መቀልበስ ችለናል። በዚህ ረገድ የከተማ አስተዳደራችን ያበረከተው አስተዋጽኦ በጣም ከፍተኛ ነበር። የህልውና ዘመቻው እንደተገባደደ ፊታችንን ያዞርነው ወደ ልማት ስራዎች ነው። በዚህ ዘርፍ በከተማችን ሰላም እንዲሰፍን፣ የህግ የበላይነት እንዲከበር ሰፊ ስራ ሰርተናል። ህብረተሰቡን አሳትፈን በመንቀሳቀሳችን በከተማችን ውስጥ የህግ የበላይነት እንዲሰፍን ትልቅ ስራ ተሰርቷል። ይህን ካረጋገጥን በኋላ ሌሎች የልማት ፕሮጀክቶችን በተያዘላቸው ጊዜ ገደብ እንዲጠናቀቁ በተለይ የመጨረሻው ሩብ ዓመት ላይ የ90 ቀን እቅድ አቅደን ርብርብ በማድረጋችን በርካታ የልማት ስራዎች ሰርተናል። የመሰረተ ልማትን ከማስፋፋት አኳያ የአስፋልት መንገድ፣ የኮብልስቶን መንገድ ሰፋ ያለ ስራ ሰርተናል። ከዚህም ባሻገር በተለያዩ ተቋማት የነበሩ የመሰረተ ልማት የግንባታ ስራዎችን ሰፊ ስራ ነው የተሰራው። ጎን ለጎን የአገልግሎት አሰጣጣችንን ለማስተካከል እና አመራር የማረጋገጥ ስራ በተግባር እየፈተን አመራራችንን የማብቃት የማጠናከር ስራዎች ሰርተናል። የተጠያቂነትን እና የግልጸኝነት አሰራርን ከማስፈን አኳያም የተለያየ የክትትልና ድጋፍ ስርዓት ዘርግተን በየሴክተሮች በኢኮኖሚ፣ በማህበራዊ እና እንዲሁም በፓርቲ ዘርፍ፣ በጸጥታና መልካም አስተዳደር ዘርፍ ብለን በአራት ክላስተር የከተማውን አመራር ከፍለን ሁሉም equally ስራ እንዲሰራ ለማድረግ ጥረት ተደርጎ ከዚህ በፊት ከነበረን አፈጻጸም በሁሉም መስኮች የላቀ አፈጻጸም ነበረን። በዚህ 3 ወር ጊዜ ውስጥ በ90 ቀን 1 ኪሎ ሜትር አስፋልት መስራት የሚያስችል የፕሮጀክት performance የታየበት፣ በ90 ቀን 3.4 ኪሎ ሜትር አስፋልት መንገድ እስከ subbase ድረስ ማጠናቀቅ የቻልንበት፣ በተለይ ከግንባታ ስራ ጋር ተያይዞ የነበሩ የ right of ችግሮችን በ commitment ገብቶ አመራሩ የሰራበት ወቅት ነበረ። ከዚህ ርብርብ በርካታ ልምዶችን ወስደናል። የአፈጻጸም ችግሮችን በቀጣይ እንዴት ቀርፈን መሄድ እንዳለብን ትልቅ ትምህርት የተወሰደበት ነው። በዚህ በኩል ህብረተሰቡ ያሳየው እገዛ፣ የሲቪል ሰርቫንቱ የነበረው የስራ ተነሳሽነት፣ የአመራሩ ቅንጅት የዚህ ሁሉ ድምር ውጤት ነው ይህንን ውጤት እንድናስመዘግብ ያደረገን። በሌላው በማህበራዊ ዘርፍን በተመለከተ በጤናም በትምህርትም በርካታ ስራዎች ሰርተናል። የትምህርት ቤቶችን ገጽታ በመቀየር፣ በጤናው ዘርፍ ግንባታ ማጠናቀቅና የጤና ኤክስቴንሽን ተግባራትን መፈጸም፣ የአካባቢና የግል ንጽህናን በመጠበቅ ሰፊ የማህበረሰብ ማንቃት ስራ ተሰርቷል። የአገልግሎት አሰጣጥ ዘርፉን በጤና መድን ለማሻሻል ሰፊ ስራ ሰርተናል። በተለይ አቅመ የሌላቸው የህብረተሰብ ክፍሎችን financially በመደገፍ ባለሀብቱ ከፍተኛ ርብርብ እንዲያደርግ አድርገናል። ለምሳሌ ብንወስድ በአይካ ከ1 ሚሊዮን ብር በላይ አውጥቶ የጤና መድን ተጠቃሚ እንዲሆኑ አድርጎልናል። ሌሎችም ባለሀብቶች በዚህ መንገድ እንቅስቃሴ በማድረጋቸው በጤና መድን ዘርፍ የተሻለ የፈጸምንበት ዓመት ነበር። ከዚህ ውጭ በማህበራዊ ዘርፍ እኛ በዚህ ዓመት ትልቅ ነገር በከተማው ሰርተናል ብለን የምናስበው አዲሱን ዓመት በተስፋ እንዲቀበለው፣ በተስፋ ቆራጭነት ሳይሆን ተስፋው እንዲለመልም፣ በተለይ ለ8-9 ዓመት የመኖሪያ ቤት አገኛለሁ ብሎ ተደራጅቶ ሲጠባበቅ የነበረ ህዝብ ከ21,630 በላይ የማህበረሰብ ክፍል የቤት ተጠቃሚ፣ የመኖሪያ ቤት ተጠቃሚ እንዲሆን ቦታ አዘጋጅተን ሰጠናል። ይሄ በባህር ዳር ታሪክ በጣም ትልቅ achievement ነው። ሁለት የወረዳ ከተማ የሚያክል ህዝብ ብሎ መውሰድ ይቻላል የተመሰረተው በዚህ ስራ ማለት ነው። ከ21 ሺህ በላይ በአባወራ ደረጃ ቤት እንዲያገኝ ማድረግ በጣም ትልቅ እልህ አስጨራሽ እና ትግል የሚጠይቅ ስራ ነበር። አመራሩ፣ ሙያተኛው፣ ህብረተሰቡም ባደረገው ርብርብ ተቀናጅተን በተለይ የጸጥታ መዋቅሩ ያደረገው ድጋፍ ከፍተኛ ነበር። በዚህ የመልካም አስተዳደር ችግሮችን ለመፍታት ሞክረናል። የመልካም አስተዳደር ችግሮችን ፈጣን ምላሽ ሰጪ ኮሚቴ ብለን አደራጅተን በየመስሪያ ቤቱ በተለይ ከመሬት አስተዳደር ጋር ተያይዞ ያሉ የአገልግሎት አሰጣጥ መጓተቶችን ለመፍታት ሰፊ ርብርብ የተደረገበት ዓመት ነበር። ከዚህ ባሻገር እያንዳንዱ ተቋም performance የታወቀበት፣ ይህን ማዕከል አድርገን በስራ ላይ ችግር የፈጠሩ ሰዎችም ተጠያቂነትን እንዲኖር ያደረግንበት፣ ጥሩ የፈጸሙትን ደግሞ እውቅና የሰጠንበት ዓመት ስለነበረ ተግባር ተኮር የሆነ አቅምን የሚያጎለብት የህዝብን ችግር የሚፈታ እንቅስቃሴ የከተማ አስተዳደሩ አድርጓል ብሎ መውሰድ ይቻላል። ከዛ ውጭ ከህግ አውጪው አካል ጋር የነበረን ቁርኝት፣ ስራዎቻችንን እየተከታተሉ የሚሰጡት feedback፣ ከህብረተሰቡ የምንሰበስበው feedback በጣም ለስራ ውጤታማ እንድንሆን ትልቅ በር ከፍቶልናል። ከተማችንን በማስዋብ የአረንጓዴ ልማት ስራ green በማድረግ የቱሪስት መዳረሻ እንድትሆን ለማድረግ ሰፊ ስራዎች ሰርተናል። ከዚህ ውጭ በማይዳሰስ የሚገለጹ ግን ደግሞ ለዘመናት ጥያቄ ሲነሳባቸው የነበሩ የኢንቨስትመንት ጥያቄዎች ተፈተዋል። የኢንቨስትመንት መሬት ወስደው በአግባቡ ስራ ላይ ያልዋሉ ባለሀብቶችን እየነጠቁ ለአልሚዎች የመስጠት ስራ ተጀምሯል። ይሄ ተጠያቂነትን exercise ማድረግ የተጀመረበት ትልቅ የስራ መነሳሳት የተፈጠረበት ዓመት ነበር ብሎ መውሰድ ይቻላል።
ቢተው አትዷል ምነ አዲስ አበባ ሄዷል። ታምራለች ትላለች ምነ የኮ በለኝ እኮ የኮ በለኝ እኮ እንቆቅልሽ አሸነፍናቸው እኮ።
የምን መሽለክለክ ነው እንዳተር ቡቃያ፣ ና በል እንጋጠም እስክስታ ያዘኛ።
ከተማ ምክር ቤቱ ያው የህዝብ ምክር ቤት ነው። በዋናነት ዋና ተልእኮ የህዝብ ተጠቃሚነትን ማረጋገጥ ነው። በዚህም እንግዲህ ደግሞ የህዝብ ተጠቃሚነትን ማረጋገጥ ሲባል ከእቅድ ይጀምራል። ችግር ፈቺ እቅድ በማህበራዊ፣ በኢኮኖሚያዊ እና በመልካም አስተዳደር ባሉ ሴክተር መስሪያ ቤቶች ችግር ፈቺ የሆኑ እቅድ እንዲታቀድ አስቀድሞ በቋሚ ኮሚቴዎቹ አማካኝነት እንግዲህ ክትትልና ቁጥጥር ወይም የ check and balance ስራ የሚሰራው የከተማ ምክር ቤቱ አምስት ቋሚ ኮሚቴዎች አሉት። በእነዚህ አምስት ቋሚ ኮሚቴዎች ያሉትን ከ31 የሚደርሱ መምሪያና ተጠሪ ጽህፈት ቤቶችን ተከፋፍሎ በመያዝ እነዚህን መምሪያ መስሪያ ቤቶች የሚያቅዱትንም እቅድ ችግር ፈቺ እና ለህዝብ ጠቃሚ የሆነ እቅድ እንዲታቀድ ከዛ ይጀምራል ማለት ነው። በየሶስት ወሩም ብቻም ሳይሆን ከዛ ባጠረ መንገድ ሴክተሮች የሪፖርት የሚያቀርቡትን ሪፖርት በመቀበል እና በመገምገም በአካል የጽሁፍ ሪፖርቱን ብቻውን በማየት ከዛም በኋላ ደግሞ የሚመለከታቸውን መምሪያ መስሪያ ቤቶችና ተጠሪ ጽህፈት ቤቶች እንደዚሁ በማሰባሰብ ምን ያህል መሬት ነክቷል የሚለውን ነገር፣ ምን ያህል ለህዝቡ ተደራሽ ነው የሚለውን የሚታይበት ፊት ለፊት ውይይት እየተደረገ በጥረትና በጥንካሬ የታዩትን እየለየ የሚሄድበት ጊዜ ነው የነበረው። ከዛም ባለፈ እንግዲህ በምክር ቤት ጉባኤዎቻችን ላይ ምክር ቤቱ የሰላ ውይይት እንዲያደርግ፣ ምክር ቤቱ በተነቃቃ መንገድ ውይይት እንዲያደርግ መነሻ የሚሆኑ ከቋሚ ኮሚቴዎች ያዩትን በሪፖርትም ወረቀት ላይ ያዩትንና ምን ያህል ደግሞ በአካል በመስክ በመውጣት ቋሚ ኮሚቴዎቻችን ምድር ላይ ምንድነው እየተሰራ ያለ፣ መሬት ላይ ምንድነው እየተሰራ ያለ የሚለውን ከቀረበው ሪፖርት ጋራ ምን ያህል ይጣጣማል፣ የቀረበው ሪፖርትና በተጨባጭ ያለው ስራ ምን ያህል ነው የሚሄደው የሚለውን ነገር የ check and balance ስራ በመስራት ይሄ በጥረትና በጥንካሬ ያለውን ይዞ እንደገናም ደግሞ ለጉባኤው በየሶስት ወሩ ለሚካሄደው የምክር ቤት ጉባኤ በቋሚ ኮሚቴዎቻችን አማካኝነት ሪፖርት ይቀርባል። ሪፖርቱ ቀርቦ የደረሱበትን ደረጃና የውሳኔ ሀሳብ ከቀረበ በኋላ ምክር ቤት አባላት ደግሞ እንዲወያዩበት ይደረጋልና በዛ መሰረት አጠቃላይ ያለው የልማት፣ የማህበራዊ፣ የመልካም አስተዳደር እና የሰላም እቅድ እንቅስቃሴ ወይም አፈጻጸም በየጊዜው እየተገመገመ ይሄዳል ማለት ነው። በጥረትና ለቀጣይ ተስተካክሎ መሰራት ያለባቸው ነገሮች የሚያመላክትበት ሁኔታ ነው የሚኖረው። በዚህ መሰረት በአጠቃላይ የከተማ አስተዳደሩ አስፈጻሚም ለሚሰራው ስራ ምክር ቤቱም ቢሆን ትልቅ ድርሻ አለው ማለት ነው።
ቤትሽ መረቀነት የተባረከ ሁሉም በልሃ ተጠቅ ያለኝ ባለቅና ከሸንጎ አሳደረኝ በእናትሽ በምትለጭ ተጋሪ በአባትሽ በለቃ ተበቅለው ስጋ በላ ልበልሃ ተጠቅ ባለቅና ከሸንጎ አሳደረኝ በእናትሽ በምትለጭ ተጋሪ በአባትሽ በለቃ ተበቅለው ስጋ።
ባህር ዳር ከተማ አስተዳደር የከተማ ነክ ጉዳዮች ፍርድ ቤት የፍትህ ስርዓቱ የተሳለጠ እንዲሆን በተለይ የከተማ ነክ ጉዳይ የሚባሉ ጉዳዮች የተለያዩ በሕግ የተሰጡት ጉዳዮች አሉ። እነዚያን ጉዳዮች ለመፈጸም እንደ ፍርድ ቤት ከፍትህ ስርዓት ማሻሻያ የሚባል አለ እና ፍርድ ቤቶች እነዚያን ስራዎችን ሲሰሩ የሚያጋጥማቸውን ችግሮች ለዛ ለከተማ አስተዳደሩ የፍትህ ስርዓት ችግሮችን ያቀርባሉ። ስለዚህ በዛን ጊዜ የተለያዩ የኮሚቴ ስብጥር ስላላቸው እነዚያ የኮሚቴ ስብጥሮች የተፋጠነ ውሳኔ እንዲሰጡ ፍርድ ቤቶች ሀሳቦች ይነሱና የመግባባት ላይ ይደረሳሉ። ባላስፈላጊ ትዕዛዝ የሚባክኑ የነበሩ ጉዳዮች በነዛ ውይይቶች የተሻለ ፍትህ እንዲሰጥ የማድረግ ስራ ተሰርቷል። በተለይ ደግሞ የቀጠሮ ፖሊሲ የሚባል አለ። ጉዳዮችን በቀጠሮ ፖሊሲ ነው ፍርድ ቤቱ የሚመራው። በዛ ሰዓት ውስጥ ጉዳዮችን በመምራት በአጭር ጊዜ ውስጥ የተፋጠነ ውሳኔ ለመስጠት ስራዎችን ሲሰራ ባጅቷል ማለት ነው በዚህ ዓመት። በአጠቃላይ ግን በዚህ ዓመት እንደ ፍርድ ቤት የነበረው ፈተና ምንድነው? በተለይ ከዚህ ከዘንዘልማና ከመሸንቲ በተለይ ደግሞ ከዚህ ከኮንቴነር ጋር የተገመተ አልነበረም። ከእቅድ በላይ የቀረበ ጉዳይ ነው እና እነዛ ጉዳዮች በተገቢው መንገድ እንዲመሩ ከፍትህ ስርዓቱ ጋር በቅንነት የፍርድ ቤቶችን የዳኝነት ነጻነት እና የዳኞችን ገለልተኝነት በማይጋፋ መንገድ ጉዳዮችን ለመምራት ጥረት አድርጓል። እነዛንም እንደየጉዳዩ አይነት በመምራት በውይይት የፍርድ ቤቱን የዳኝነት ነጻነት በማይጋፋ ጉዳዮች እልባት እንዲያገኙ ከፍተኛ ሚና ነበረው በዚህ ዓመት። ይሄም ለከተማ አስተዳደሩ በተለይ ፍርድ ቤቱ የተቋቋመበትን ዓላማ ኢንቨስትመንትን ወይም ደግሞ የልማት ስራዎችን ፋሲሊቴት ለማድረግ በተቀላጠፈ መንገድ ውሳኔዎች ውሳኔ እንዲያገኙ አድርጎ ከተማ አስተዳደሩ በተለይ አስፈጻሚ አካል የሚባለው ጉዳዮችን ወይም ደግሞ ስራዎችን እንዲሰራ የፍርድ ቤቱ ሚና ቀላል አልነበረም። በተለይ ደግሞ ከህግ አውጪው ጋር ወይም ደግሞ ከምክር ቤቱ ጋር በየ3 ወሩ እና በየ6 ወሩ ሪፖርቶችን በማቅረብ የ check and balance ስራዎችን በመስራት የነበሩ ክፍተቶች ካሉ እነዚያን ክፍተቶች በመለየት የተሻለ ውጤት ለማምጣት ስራዎችን ስንሰራ ነበረ። ጠንካራዎችን ደግሞ በጠንካራ ወስደን ስራዎችን እየሰራን የከረምንበት አመት ነበር ባጭሩ።
ኧረ አባቴ መለስ
የ2015ም እንደተለመደው ከ10 ዓመቱ የተቀዳ እቅድ አለ። ተቋም እቅድ አቅዷል። ምናልባት ለወደፊት በምክር ቤትም ቀርቦ ይጸድቃል እቅዱ ተብሎ ይታሰባል። ስለዚህ ምንድነው ዋናው ትልቁ ነገር የፍርድ ቤቱን ዓላማ ግብ ለመምታት የተቀላጠፈ ፍትህ ለመስጠት ስራዎችን ለመስራት ከባለፈው ከዚህ ከ2014 አፈጻጸም የታዩ ክፍተቶችን በመለየት ጠንካራ ጎኖችን በመለየት የእቅዱ አካል አድርገናል። ስለዚህ እነዛን የነበሩን ችግሮች ከሰራተኛው ጋር የጋራ በማድረግ ቀጣይ ደግሞ ከአጋር አካላት ጋር በምናደርጋቸው ውይይቶች እነዛን የተቋሙን እቅዶች ለማስፈጸም የሚያስችሉ ውይይቶች በማድረግ የተሻለ ዳኝነት ለመስጠት ነው።
የ2015 በጀት ዓመት እኛ በትኩረት እንሰራባቸዋለን ብለን የምናስባቸው የመጀመሪያውና ቀዳሚው ተግባር በከተማችን ሰላማዊ የስራ እንቅስቃሴ እንዲኖር የከተማውን ሰላም ማስጠበቅ ነው። ከሰላም በኋላ ነው ሁሉም ነገር የሚመጣውና ይህንን ለማድረግ ጠንካራና ችግሮች ሲከሰቱ በአጭር ጊዜ ውስጥ መቆጣጠር የሚችል የጸጥታ መዋቅር መገንባት ነው የመጀመሪያው እቅዳችን። ከዛ ቀጥሎ ህብረተሰቡን በአግባቡ የሚያገለግል vibrant የሆነ የመልካም አስተዳደር ችግርን መፍታት የሚችል የልማት ስራዎችን ማፋጠን የሚችል አመራርና civil servant መፍጠር ነው። እነዚህን ሁለት ጉዳዮች በሚገባ ከሰራነ ቀጣይ የሚመጡ ተግባራት ለመፈጸም ብዙ አስቸጋሪ አይሆኑም። ሌላው ከዚህ ቀጥሎ የሚመጣው የልማት ስራ ነው። በዘንድሮ የምንሰራቸው የልማት ስራዎች more focus የምናደርገው በተለይ ከዚህ ከመሰረተ ልማት ማስፋፋት ጋር ተያይዞ ከተማዋ ለቱሪዝም ምቹ የምትሆን ከተማ ከማድረግ አኳያ በተለይ downtown ወደ መሀል ያለው ከተማ የተረሳ ስለሆነ እዛ አካባቢ ያለውን ሳቢና ማራኪ ማድረግ፣ greening ኡን እንደገና renovate ማድረግ፣ የመንገድ አካፋዮችን ማደስ ስራ ላይ በጣም እናተኩራለን። ሌላው የከተማ አስተዳደራችን እንግዲህ እስካሁን ድረስ ከተማዋን የሚመጥን ቢሮ የላትም። ስለዚህ የቢሮ ዲዛይኑ almost የተጠናቀቀ በመሆኑ እሱ ግንባታ እንጀምራለን ብለን እናስባለን። ለዘመናት ቆሞ የነበረው የቄራ ግንባታ የሚጠናቀቅበትን ምቹ ሁኔታ እንፈጥራለን። እነዚህ icon የሆኑ ፕሮጀክቶች ላይ ልዩ ትኩረት ሰጥተን እንረባረባለን። ያው ባለን በምናገኘው ገቢና በጀት ልክ ደግሞ የተለመደው የመሰረተ ልማት ስራ ተጠናክሮ ይቀጥላል። በሚቀጥለው ዓመት ብዙ ፕሮጀክቶች በደንብ ይጠናቀቃሉ። በዚህ አሁን በአዲሱ ዓመት በያዝነው ማለት ነው። የአባይ ድልድይ ይጠናቀቃል። Approach road ኡም ይጠናቀቃል። ዲያስፖራ ላይ የምንሰራው 3.4 ኪሎ ሜትር አስፋልት ይጠናቀቃል። የባለ እግዚአብሔር መንገድ የጀመርነው አስፋልት ይጠናቀቃል። በርካታ የአስፋልት ፕሮጀክቶች የሚመረቁበትና የሚጠናቀቁበት ነው። ከገጠር መንገድ አደባባይ ጀምሮ እስከ ዝጌ መገንጠያ ድረስ ያለው የአስፋልት መንገድ አሁንም በቅርብ ቀን እናስረክባለን ለተቋራጩ። እሱ የሚሰራበት ምቹ ሁኔታ ይፈጠራል። እነዚህ ፕሮጀክቶች ሲጠናቀቁ ከተማዋ በከፍተኛ ደረጃ ለቱሪስት ምቹ እየሆነች የምትሄድበት ምቹ ሁኔታ ይፈጠራል። ብዙ የቱሪስት ፍሰት እንዲመጣ በተለይ ደግሞ ከኮንፈረንስ ቱሪዝም ጋር ተያይዞ ከተማችን የተሻለች እንድትሆን ለማድረግ ጥረት እናደርጋለን። የከንቲባ ኮሚቴው የሚያስቀምጠው direction ይሄ ነው። በሚቀጥሉት ጊዜያት በርካታ ባለኮከብ ሆቴሎች የሚጀመሩበት፣ በአሁኑ ሰዓት ባህር ዳር ባለአራት ኮከብ ሆቴል ብቻ ነው ያለን፣ አምስት ኮከብ ሆቴል የለንም። እነዚህ ባለአራት ኮከቦችን በጣት የሚቆጠሩ ናቸው። በዚህ infrastructure ብቻ የቱሪስት ከተማ ማድረግ ስለማይቻል ሰፋ ያለ እቅድ አቅደን በደንብ አስበን ሶስቱ የመንግስት አካላት ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው እጅና ጓንት ሆነው የሚሰሩበት ዓመት ይሆናል። በዚህ ዓመት አንድ ጥሩ platform የመሰረትነው የፍትህ ስርዓት ማሻሻያ ኮሚቴው ጋር በመሆን ከህግ ተርጓሚው ጋር የተሻለ ግንኙነት አድርገናል። የህግ ተርጓሚው ጋር የነበረን ግንኙነት smooth ባይሆን ኑሮ፣ መግባባት ባይኖር ኑሮ ይህ ቅድም የፈታናቸው challenge ኦች ሰራን የምንላቸው የልማት ስራዎች በሙሉ ፍጻሜያቸው ያማረ አይሆንም ነበር። ከነሱ ጋር የነበረን መናበብ መልካም ስለሆነ ይሄ more ተጠናክሮ እንዲቀጥል እንፈልጋለን። እንደተባለው የዳኝነት ስርዓቱን የዳኝነት ነጻነትን በማይቃረን ግን ደግሞ የህዝብን ችግር በሚፈታ መንገድ ተቀራርበን የምንሰራበትን ምቹ ሁኔታ ይፈጠራል። የተፈጠረ ስለሆነ ይህን አጠናክሮ መቀጠል ነው። ሌላው የምክር ቤቱን አቅም መጠቀም ነው። ባሳለፍነው ዓመት በህልውና ዘመቻውም ሆነ በሌሎች የልማት ስራዎች ምክር ቤቱ በቋሚ ኮሚቴ የተደራጀ ስለሆነ የቋሚ ኮሚቴ ሰብሳቢዎች ስራውን በባለቤትነት performance audit ጭምር በማድረግ የታቀዱ የልማት እቅዶች በአግባቡ እየተፈጸሙ ነው ወይስ አይደለም፣ አመራራችን ይህ ፈጻሚ አካሉ በአግባቡ ህዝብን እያገለገለ ነው ወይስ አይደለም የሚለውን feedback እየሰጡ የተሻለ ውጤት እንዲመዘገብ ያደረጉበት ምቹ ሁኔታ ስለነበር ይህንን አጠናክረን እንቀጥላለን። ሶስቱ የመንግስት አካላት እነዚህ ተዋህደው ሲሰሩ ነው እንግዲህ መልካም አስተዳደር ሰፈነ የምንለው። ስለዚህ ህግ አውጪው ተጠንቅቆ ህግ ማውጣት አለበት ማለት ነው፣ grievance በማይፈጥር መንገድ። በሌላ side ደግሞ በአግባቡ ካልተተረጎመ ራሱ አንድ የመልካም አስተዳደር ችግር ሆኖ ይመጣል። Implementation ኑ ብቻ አይደለም ችግሩ። ስለዚህ ሶስቱ አካላት equally መሳብ ሲችሉ ብቻ ነው የመልካም አስተዳደር ችግር ተፈታ ልንል የምንችለውና ሁሉንም እኩል ሰጠን ሶስቱ አካላት ላይ ሰፊ የአቅም ግንባታ የአመለካከት ማስተካከል ስራ የምንሰራበት ዓመት ይሆናል ማለት ነው። ይህ ሁሉ የሚፈጸመው የከተማ ስራ capital intensive ነው። እያንዳንዱ ፕሮጀክት ከፍተኛ ገንዘብ ይጠይቃል። ስለዚህ ገቢ የመሰብሰብ አቅማችንን ከተማ አስተዳደሩ በተለይ በውስጥ ገቢው ራሱን የማስተዳደር አቅሙ እየጎለበተ እንዲሄድ ሁሉንም የገቢ ምንጭ አሟጦ በመጠቀም ገቢ የመሰብሰብ አቅማችን ማሳደግ ልዩ ትኩረት ተሰጥቶት የሚሰራው ስራ ይሆናል ማለት ነው። ሌሎች በአዳዲስ የምንፈጥራቸው መንደሮች የመሰረተ ልማት እንዲሟላላቸው አቅም በፈቀደ መጠን የበጀት constraint ካልገጠመን በቀር መንገድ መክፈት፣ የውሃ እና የመብራት አገልግሎት የሚያገኙበትን ምቹ ሁኔታ መፍጠር የከተማ አስተዳደሩ ዋና የትኩረት መስክ ይሆናል። ከማህበራዊ ዘርፍ አኳያ በተለይ የትምህርት ቤት ግንባታ፣ የትምህርት ቤት ገጽታን ማሳመርና የትምህርት ጥራት እንዲከበር የሚያስችሉ ጉዳዮችን በሙሉ መፈጸም ላይ ትኩረት ሰጠን እንሰራለን። ይሄ በመንግስት በጀት ብቻ የሚፈጸም ሳይሆን የህብረተሰቡን ተሳትፎ የሚጠይቅ ስለሆነ የህብረተሰብ ተሳትፎ እንዲጨምር አድርገን እንሰራለን ማለት ነው። በጤናው ዘርፍ የጀመርናቸው በርካታ ተስፋ ሰጪ ስራዎች አሉ። በተለይ የአካባቢና የግል ንጽህናን ከከተማ ውበትና ጽዳት ጋር አገናኝተን አቀናጅተን ከተማችን ጥሩ ለነዋሪዋ ምቹ የሆነች ለነዋሪዎቿ ጤናው የተጠበቀ ነዋሪ የሚኖርባት ከተማ እንድትሆን ለማድረግ ሰፊ ስራዎች እንሰራለን። በፌዴራል የተያዙ ፕሮጀክቶች ቢቻል ከተያዘላቸው ጊዜ ገደብ ቀድመው፣ አለበለዚያ ግን በተያዘላቸው ጊዜ ገደብ እንዲፈጸሙ ከፍተኛ የሆነ የአመራር ድጋፍ ማድረግ ሌላው የትኩረት መስክ ይሆናል ማለት ነው። በከተማዋ ኢንቨስትመንትን የሚስቡ በተለይ በቱሪዝሙ ዘርፍ ልዩ ትኩረት ሰጠን ርብርብ የምናደርግበት ዓመት ይሆናል ማለት ነው።
በድጋሚ አመስግናቸው ወደ ቦታቸው እንድትሸኙ እጠይቃለሁ። መልካም አዲስ ዓመት፣ መልካም የስራ ዘመን እመኛለሁ።
ልዩ የበዓል ዝግጅታችን አሁንም እንደቀጠለ ነው። የግሽ አባይ የባህል ቡድን እንዲህ ሙዚቃዎችን እያቀረበ በዓሉን ሞቅ ደመቅ አድርገን እዚህ ያሉ ተመልካቾችን ቤታችሁ ናችሁም የምትመለከቱ ተመልካቾቻችን በዓሉን በደመቀ ሁኔታ እንድታሳልፉ እያደረገ ስለሆነ እናመሰግናለን። የግሽ አባይ የባህል ቡድን ማለት ነው። እንግዲህ ዝግጅታችን አሁንም ይቀጥላል። ከኛ ጋራ መልካም ቆይታ ይሁንላችሁ።
አበባየሽ አበባየሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
ልዩ የአዲስ ዓመት የበዓል ዝግጅታችን እንግዲህ እስካሁን የተመለከታችሁትን ይመስል ነበር። የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር አዲሱን ዓመት እንዲህ ሞቅ ደመቅ አድርጎ ወደ እናንተ ሲያደርስላችሁ ቆይታ አድርጓል። እንግዲህ ፕሮግራማችን ተጠናቋል። ሳምንት የተለመዱ ሌሎች መሰናዶዎችን ወደ እናንተ አደርሳለሁ። መጪው አዲስ ዓመት ሀገራችን ሰላም የምትሆንበት፣ ሰላም ክፉ ክፉውን የማንሰማበት፣ መልካም መልካሙን የምንሰማበት፣ ጥሩ ስራዎችን ለሀገራችን የምንተገብርበት እንዲሆን እመኛለሁ። መልካም ጊዜ ይሁንላችሁ። እንቁጣጣሽ።